የቀድሞ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ማሸነፍ ለአፍሪካ ጥሩ ነገር ያመጣል ብለው እንደሚያምኑ የቪኦኤ ዘጋቢ በናይሮቢ ጎዳናዎች ያገኘቻቸው ኬንያውያን ለአሜሪካ ድምጽ ተናግረዋል። ድጋፉን ለትራምፕ የሰጠው ማክሲሚሊያኒ ኒዴቲ ከነዚህ አንዱ ነው።
I'm expecting a lot to see happening between the two countries.
በሁለቱ አገራት መካከል በኢኮኖሚ ጉዳይ፣ በተማሪዎች ልምድ ልውውጥና በመሳሰሉት ብዙ ነገር ሲሆን ማየት እጠብቃለሁ።
ኤሪክ ሙዌንዳ የትራምፕ ተቃዋሚ የነበሩት የዲሞክራት እጩ ምክትል ፕሬዚዳንት ካማላ ሀሪስ ደጋፊ ነበር።
Because she understands the people. I feel like
ምክንያቱም እሷ ሰውን ትረዳለች ብዬ አስባለሁ። እሳቸው በጣም ዘረኛ ናቸው፣ ክፉ ናቸው።
የባይደን አስተዳደር በቅርቡ ኬንያን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ያልሆነች የመጀመሪያዋ አፍሪካዊ አጋር አድርገው መርጠዋታል። ኬንያ በሄይቲ የሚገኘውን ከተለያዩ ሀገራት የተውጣጣ ወታደራዊ ኃይል ለመምራት ላሳየችው ድጋፍም 300 ሚሊዮን ዶላር ለመስጠት ቃል ገብተዋል። አንዳንድ ተንታኞች ታዲያ ትራምፕ ሊወስኑት ስለሚችሉት ውሳኔ ስጋታቸውን ይገልጻሉ። ኤድጋር ጊቱዋ በኬንያ በሚገኘው ስትራትሞር ዩኒቨርሲቲ የዓለም አቀፍ ግንኙነት፣ ዲፕሎማሲና የደህንነት ጉዳዮች ተንታኝ ናቸው።
ፕሬዚዳንታዊ ማስፈጸሚያ አዋጆችን ማውጣት ሊጀምሩ ይችላሉ። ለምሳሌ ኬንያ የኔቶ አባል ያልሆነች አጋር ተብላ መሾሟን በተመለከተ በሄይቲ መልሶ ግንባታ ችግሮች ዙሪያ የሚደረጉ ጥረቶችን ሊቀንሷቸው ይችላሉ። 300 ሚሊዮን ዶላር ቃል ተገብቷል። ካሁን ስንት እንደተከፈለ አላውቅም። ነገር ግን ሀሳባቸውን ሊቀይሩና የእኔ ችግር አይደለም ብለው ገንዘቡን ሊቀንሱ ይችላሉ።
ጊቱዋ አክለው እንደየሀገሮቹ ሁኔታ ሌሎች ፖሊሲዎችም ሊለወጡ እንደሚችሉ ይናገራሉ።
እንደ ዩጋንዳ ያሉ አገራት ተጠቃሚ ይሆናሉ። ምክንያቱም ትራምፕ በተመሳሳይ ጾታ አቋማቸው ምክንያት እንደ ባይደን ጫና አይፈጥሩባቸውም። በተቃራኒው ደግሞ ሩሲያ ወደ ሳህል ቀጠናና ሌሎች የአፍሪቃ አካባቢዎች ዘልቃ ገብታለች። ትራምፕ ሩሲያን ለማስቆም ምንም የሚያደርጉት ነገር አይኖርም።
ገለልተኛ ተመራማሪና የፖለቲካ ተንታኝ የሆኑት ቶም ወልፍ በውጭ የሚኖሩ ዴሞክራቶች ናይሮቢ ውስጥ ባዘጋጁት የምርጫ መከታተያ ድግስ ላይ ተገኝተው ነበር። እሳቸው እንደሚሉት ትራምፕ በኬንያም ሆነ በአጠቃላይ አፍሪካ ውስጥ ዴሞክራሲንና ሰብአዊ መብትን ለማራመድ ፍላጎቱ አይኖራቸውም። ነገር ግን ይላሉ ቶም፣
በአሜሪካና ኬንያ ንግዶች መካከል ተጨማሪ ግንኙነቶችን ከማዳበር፣ የንግድና ኢኮኖሚያዊ ውድድሮችን ከማበረታታት አንጻር ያ ሊቀጥል እንደሚችል እጠብቃለሁ።
እንደ አውሮፓውያን አቆጣጠር በ2022 ዓ.ም. የኬንያ አጠቃላይ ምርጫ ከተቃዋሚው መሪ ራይላ ኦዲንጋ ጋር የተፎካከሩትን ማርታ ካርዋንም የአሜሪካን ምርጫ ለመከታተል በተሰናዳው ድግስ ላይ አግኝተን አነጋግረናቸው ነበር። ካርዋ የቀድሞ የፓርላማ አባልና የፍትህ ሚኒስቴርም የነበሩ ሲሆን ትራምፕ በስልጣን ዘመን ላይ በነበሩበት ወቅት አፍሪካን በተመለከተ የተጠቀሙትን አዋራጅ ቋንቋ ያስታውሳሉ።
I have greater hopes in what we can do for ourselves, but he hasn't made very good comments about Africa, calling us names, but it is the
ለራሳችን ልናደርግ በምንችለው ላይ የበለጠ ተስፋ አለኝ። ትራምፕ ከዚህ በፊት ለአፍሪካ ጥሩ አስተያየት አልነበራቸውም። ስም ይሰጡን ነበር። ነገር ግን እንድንከበርና አብረናቸው በምንሰራቸው አጋሮቻችን እንደ እኩል ሰብአዊ ፍጡር እንድንታይ ማድረግ የአፍሪካ መሪዎች ኃላፊነት ነው።
ተመራጩ ፕሬዚዳንት ዶናልድ ትራምፕ ቃለ መሐላ ፈጽመው ስልጣን የሚረከቡት በጥር ወር ነው። በማሪያ ማዲያሎ ለተጠናቀረው ዘገባ ጽዮን ግርማ፣ ዋሽንግተን ዲሲ።